እኔ እኮ ነኝ ክብሬ የተነካው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሴት ልጅ በክብሯ አትደራደርም፣ ካልነኳትም አትነካም። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በአዲስ ቪዲዮ በድጋሚ መጥቼላችኋለሁ። ፍፄ እንግዲህ ሀይሚዬን ከብሩኬ ጋር ለማስታረቅ እናም ደግሞ ሶሲ ይቅርታ እንድትጠይቃት ሀይሜን ብሩኬም ሁለቱንም ይቅርታ እንዲጠይቅ ለማድረግ እንግዲህ ተገናኝተው ነበረ። መጀመሪያ ላይ ግን ያው አንዳንድ ነገር ተነጋግረው ነበረ። ሀይሚዬም ለይቅርታ ዝግጁ እንደሆነች እና ነገሩን ማቆም እንዳለባት፣ ፍፄም እንደዛው። ከዛ ባለፈ ደግሞ ብሩኬና ፍፄ እንዲታረቁላት ነበር ዋናው አላማዋ ሀይሚዬ ማለት ነው። እና በአጠቃላይ ግን ሁሉን ነገር ነገሩን ፈተውት የመጨረሻ ቪዲዮ ሊሰሩ ነበር እቅዳቸው። ነገር ግን ወደኋላ ነው ማለት ነው። ይሄን ነገር ግን ከብሩኬ ጋር ሆኖ የፍፄ እጅ አለበት፣ የፍፄ እጅ አለበት። መጨረሻ ላይ አይታችሁት ከሆነ ያው prank ነው ተባብለዋል። ይቅርታም ጠይቋታል ማለት ነው። ቡራ ግን ከዚህ በኋላ ይሄን ያክል መንገድ መሄድ የለብህም ብዬ ነው የማስበው። አንደኛ ለራስህም፣ ሁለተኛ ለሀይሚ፣ ሶስተኛ ለተመልካች። እውነት በጣም ነው የሚያስጠላው፣ በጣም ያስጠላል። እንደዚህ prank እንኳስ ቢሆን እንደዚህ መርዘም የለበትም። በእርግጥ እኔ መጀመሪያም ጠርጥሬያለሁ prank እንደሆነ፣ ከልጅቷም ጋር ምንም አይነት ግንኙነት እንደሌለ አውቃለሁ፣ ከሶፊ ጋር ማለት ነው። እና ግን እንደዚህ ማርዘሙ ለምን ተፈለገ? በእርግጥ subscribe እያነሱበት ስለሆነ በድንጋጤ ይመስለኛል አሁንም ነገሩን ቶሎ ብለው ሊያቆሙት ያሰቡት እንጂ ይቀጥሉ ነበር። የብሩኬ subscribe በጣም እየተነሳ ነው። እቅዱ ግን ምን ነበረ? Subscribe አገኛለሁ ነበረ። ከማግኘት ግን ወረደ ማለት ነው። እና ደግ አረጋችሁ። ግን እንደዚህ ነው መቅጣት። ሲያጠፉ ቅጥት subscribe ኣቸውን ብድግ በማድረግ መቅጣት ሰዎችን። ከዛ ወደ ራሳቸው ይመለሳሉ። ወደ ራሳቸው ሲመለሱ ደግሞ መልሰን subscribe እናረጋቸዋለን። እኔ እንደውም subscribe አታንሱ እያልኩ ነበረ እውነት። እናም ይገባሃል ብዬ ነው የማስበው። ሀይሚ ደግሞ በእጥፍ ነው የምትመልስላችሁ፣ በእጥፍ በእጥፍ። እና ያው ሶሲ ሀይሚን ያሳቀችኝ part ልጅቷ ስርዓት እኮ የላትም ሲቀጥል ብላለች። ግን ካናደደችኝ በጥፊ ነው ማቃጠላት ስትል ነበረ። እና ያው ተደባደቡ እኮ ትንሽ አያችኋ፣ ሴቶች ሲጣሉ እኮ በቃ አንዱ ገላጋይ ሀይ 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 ነው እንጂ ጠበቅ ያለ ድብድብ እኮ አይደባደቡም። ወንድ ቢሆን ግን እኔ ጭንቅላት ለጭንቅላት ተተራትሮ ነበረ። እውነት የምላቸው እኔ ሴትና ሴት ሲደባደቡ እንደውም ሳቄ ነው የሚመጣው። እውነት ለመናገር እንደዚህ ማለት ከባድ ደረጃ ላይ አይደርሱም። ወንድ ግን ሲጣሉ እኔ በጣም እፈራለሁ፣ በጣም፣ ምክንያቱም አይሳሱም። በቃ ወይ ይፈናከታሉ ወይ የሆነ ነገር ይደራረጋሉ፣ እንዴ እስከ መጋደል ደረጃ ይደርሳሉ ወንዶች ሲጣሉ። እና እኛ ሴቶች ያው ከመቦጫጨር እና ከፀጉር መነጫጨት አናልፍም ብዙም። ከዛ በተረፈ ስድብ ነው ስራችን ማለት ነው። እና ያው ጠቅለል ሳረግላችሁ ግን prank ነው፣ ይቅርታ ሀይሚዬ ብሎ እየለመናት ነበረ። ሀይሚ ግን በክብሬ ነው የመጣኸው፣ ዞር በል፣ የምን prank ነው እያለችው ነበረ። ትክክል ነሽ ሀይሚዬ፣ ጥሩ ውሳኔ ነው የወሰንሽው። በክብራችን አንደራደርም። ዛሬ prank ነው ያልክ፣ ነገ ጠዋት ደግሞ በትክክለኛው ልታደርገው ትችላለህ ማለት ነው። እና እኔ ራሱ ተናድጃለሁ እውነት ለመናገር የፈለገ ነገር prank እንኳስ ቢሆን እንደዚህ መርዘም የለበትም ብዬ ነው የማስበው። አንደኛ ይቅርታ ቤተሰብ ጉሮሬን ያዘዝ እያረገኝ ነው። አንደኛ ማለት ነው ተመልካች እንዴት እንደሚጨነቅ ታውቃላችሁ? የእውነት እኛ አረብ ሀገር ያለን ሴቶች ለስንቱ እንጨነቅ፣ ለስንቱ እናንተ እኛ እንደምንጨነቅላችሁ፣ እኛ እንደምንወዳችሁ፣ እኛ ለእናንተ ብዙ ነገር እንደምንሆንላችሁ ግን እናንተ ግን ለእኛ ምንም አይነት ስሜት እንደሌላችሁ ነው እኔ እየተረዳሁት ያለሁት በአሁን ሰዓት። እና በተለይ ኢትዮጵያ ውስጥ ያላችሁ ዩቲዩበሮች ማለት ነው ለተመልካች ክብር የሚባል ነገር የላችሁም። የራሳችሁን ጥቅም ብቻ ነው የምታሯሩጡት፣ ሁሌ ለራሳችሁ ጥቅም። እንዴ ቢያንስ okay prank ነው፣ ስራ ነው፣ ስሩ ስራችሁን። እኔ ለምን ትሰራላችሁ አልልም፣ ግን አንድ ቀን ሁለት ቀን ከሄዳችሁበት አይበቃችሁም? አይበቃችሁም? በዛ ላይ ደግሞ እኔ መሀላችሁ ራሱ በቃ መሀላችሁ ሰውን ለማሳመን ማታደርጉት ነገር የለም እና እንደዚህ አይነት ነገር ግን ያስጠላል። እውነት በጣም ነው የሚደብረው። ሳምንቱን ሙሉ እንግዲህ እውነት አሁንም ብሩኬ ማለት ነው prank ነው ያለው subscribe ኡ ስለተነሳበት እንጂ ይቀጥል ነበር። እውነት እላችኋለሁ ይቀጥል ነበረ። ፍፄም ደግሞ እጁ አለበት እንዴ ሲገላግሉ እኮ ና ና ና ብሩኬ ና ያዛት እየሳቀ ምናምን ማለት ነው። እየሳቀ ግን serious ቢሆን እሱም ሳያቅ ቢሆን ይሄ ነገር የተደረገው ማለት ነው እንደዚህ አይስቅም ነበር። አይገርማችሁም? ስለዚህ ፍፄም ብሩኬም የሰሩት ስራ ነው። ሀይሚ ግን ተሸውደሻል የኔ ቅመም። ግን ቆፍጠን ማለትሽ በጣም አስደስቶኛል። እንደዚህ ነው በቃ ቆፍጠን ማለት አለብን። Prank ም ቢሆን ሁለተኛ እንደዚህ አይነት ከባድ prank እንዳታደርግ እንዴ። የሰውን ልብ የሚሰብር ነገር prank ጥሩ አይደለም ብዬ ነው የማስበው እንደኔ ማለት ነው። እና በደንብ ይቅርታ ያስፈልጋታል። አሁን በስርዓት ይቅርታ አላላችኋትም። ሶሲም ፍፄም ብሩኬም ተንበርክካችሁ ከነካሳው ይቅርታ መጠየቅ አለባችሁ ሀይሚዬን። ትቀልዳለህ እንዴ? ስድቡ ምኑ ራሱ እኮ እንዴት እንደምታረጋት እንደነበር በደንብ አድርገን እናውቃለን። እና ይሄ የሚያስጠላ ነገር ድርጊቶች ነው የተደረገው ማለት ነው። እና በቀላሉ እንዳትፋችሁ ሀይሚ። ሲቀጥል ደግሞ ሀይሚ ራሷ በጣም እንትን ናት በነገራችን ላይ ባለፈውም እሷ እንደዚህ አድርጋው ነበረ፣ ብድር ነው ብሏል። በቃ ባለፈው እንደዚህ ስላደረግሽኝ አደረግኩሽ። ያው ብድር በምድር ነው ሀይሚዬ፣ ምንም ማድረግ አይቻልም። እንግዲህ ቤተሰብ ትንሽ የብሩኬ መርዘሙ እንጂ ያናደደኝ ማለት ነው። እሷም ባለፈው አስለፍልፈዋለች፣ ግን የሰሩት ገጸ ባህሪ አንድ ነው፣ ተቀያየሩት እንጂ ማለት ነው። ሀይሚ ሌላ ወንድ ጋር ስትሄድ ብሩኬ በቃ ችግር የለም እንደፈለገች በቃ እኔ አልበጠብጣትም ብሎ ነበር ሲጫወት የነበረው ገጸ ባህሪውን ማለት ነው። እና አሁንም ደግሞ ሀይሚ በቃ ልጅቷን ስለሚወዳት ምናምን አንጫነውም፣ እንደፈለገ ይሁን ከእሷ ጋር ይሁን ለምን እንደዚህ አደረገ ማለት አንችልም ምናምን ተመሳሳይ ነው። ተቀያየሩት እንጂ እንትኑን ማለት ነው ስራቸው ተመሳሳይ ስራ ነው እየተሰራ ያለው ማለት ነው። እና ያው እንግዲህ የምክክር ስራ ነው እሱ የምክክር ስራ ነው። እኛ ለፋን እንጂ እኛ ታመምን እንጂ ያስታውቅባችኋል። እውነት ለመናገር የዛሬው በተለይ ሁላችሁም ላይ ያስታውቃል። በቃ ቀልድ እንደሆነ prank እንደሆነ ተመካክራችሁ እንደሆነ የሰራችሁት በጣም ያስታውቃል። እኔ የሚያሳዝኑኝ እንደው YouTuber ያልሆኑት ተመልካቾች እንደዛ ሲያለቅሱ እንደዛ ሲጨነቁ ሀይሚ እንዴት ሆና ይሆን እያሉ ኧረ እንደው ስንቱን ልንገራችሁ በእናታችሁ፣ ስንቱ ተወርቶ ስንቱ ያልቃል። የኔ የዋሆች ማለት ነው የኔ እሩሩዎች ምን አባቴ ላድርጋችሁ? እኔ እንደውም የምጨነቀው ለእናንተ ነው። እውነት እንዴት ሆኖ ይሆን እያልኩ ለማንኛውም አይዟችሁ እንግዲህ በርቱ ነው የምለው። ዛሬ ደግሞ ሩታዬ ከእናቷ ጋርና ከሜላት ጋር post አድርገዋል ማለት ነው community ላይ ያው እርቅ በእርግጥ ከእናቷ ጋር ያው ታርቀዋል። ከሜላት ጋር የሚታረቁበት ቀን ነው እና እንኳን ደስ አላችሁ ብያለሁ። ቪዲዮ አልተለቀቀም፣ አላየሁም ቪዲዮ ማለት ነው። እና ፍቅር ያሸንፋል። ምንም ቢሆን እናት እናት ናት፣ እህት እህት ናት፣ መተኪያ የሌላቸው እውነት ነው የሚላችሁ ከማንም ከምንም በላይ የራስ ቤተሰብን የሚያክል የለም። እና ቤተሰብ ቤተሰብ ነው። ሩታዬ፣ ሜላት፣ ማዘር እንዲሁም ሁላችሁም እንኳን ደስ አላችሁ ብያለሁ። ደስታችሁ ደስታዬ ነው። መልካሙን ሁሉ እንግዲህ እመኝላችኋለሁ። ሁላችሁም ቤተሰብ ደግሞ ጥቅልል ብላችሁ በአንድ ላይ ሆናችሁ የምትመጡበትን ቀንም እመኝላችኋለሁ ማለት ነው። ሩታዬ እንኳን ደስ አለሽ። እንዲሁም ደግሞ የሩታ ተመልካቾች በሙሉ እናንተም እንኳን ደስ አላችሁ። ሁላችሁም ፍቅር ያሸንፋል። አንዳንድ ጊዜ ቤተሰብ ለቤተሰብ ሲጣላ አስተያየት መስጠት okay፣ አስተያየት መስጠት አለብን። ከዛ በተረፈ ግን መጥፎ ቃላቶች ከመናገር ብንቆጠብ ሁላችንም ጥሩ ነው ብዬ ነው የማስበው። ምክንያቱም እኛ መጥፎ ቃላት በተናገርን ቁጥር እነዛ ሰዎች ሊቀየሙ ይችላሉ። መጨረሻ ላይ እከሌ እኮ እንደዚህ ብሎ ነበር፣ እከሌ እንደዚህ ብሎ ነበር እየተባለ ሊወራ ይችላል። እና ከእንደዚህ አይነት ድርጊቶች እንቆጠብ። አስተያየት ስጡ። እውነት ነው የምላቸው። አሁንም ወደፊትም አንድ ሰው ሲያጠፋ በጥፋቱ ላይ አስተያየት መስጠት ግዴታ ነው። ግዴታም ሳይሆን ያው በራሳችሁ ፍላጎት አስተያየት ስጡ። ግን ስድብ፣ ወጣ ያሉ ቃላቶችን ምናምን መጠቀም ጥሩ ነው ብዬ አላስብም። አያችሁ አይደለ? ባለፈው አሁን በሩታ እናት ብዙ ነገር ሲባል ነበር። ግን እናት እናት ናት፣ ልጅ ልጅ ናት። ተገናኙ፣ ታረቁ። ሜላትንም ብዙ ነገር ብለናል። የተሳደብንም አለን። እኔ በእርግጥ አልሳደብም፣ ተሳድቤም አላቅም። ግን አስተያየት ሰጥቼባታለሁ በሜላት እና የምንሳደብም ሆነን መጥፎ ቃላት እንደዚህ የምንናገር ሰዎች ደግሞ አሁን እነሱ ታረቁ፣ ዳር ላይ የምንቀረው እኛ ነን። ወይኔ ባልተናገርኩ ምናምን ብለን ልንጸጸት እንችላለን። እውነት ነው የምላችሁ። ስለዚህ ከእንደዚህ አይነቶች ድርጊቶች ሁላችንም ብንቆጠብ አሪፍ ነው። ለሰው ልጅ ጥሩ ጥሩ ነገር እንመኝ። ሰው ሆኖ ማለት ነው የማይሳሳት የለም፣ የማያጠፋ የለም። ከስህተቱ ያ ሰው ደግሞ አንድ ቀን ይታረማል ብዬ ነው የማስበው። እውነት ነው የምላችሁ። ማለት የሰው ልጅ በምክር በብዙ ነገር ይቀየራል። ድንጋይን ነው መቀየር የማትችሉት። ድንጋይ እንዲህ አርግ እንዲህ አርግ፣ ድንጋይ አገልግሎት አለው፣ ግን እንደ ሰው መክራችሁት ምናምን ምናምን መቀየር አትችሉም። የሰው ልጅ ግን የማይቀየርበት መንገድ የለም እና እንደዛ ነው እላችኋለሁ። ለማንኛውም ውድ ቤተሰቦቼ እኔ በበኩሌ በጣም ደስ ብሎኛል። ሩታዬም ከቤተሰቦቿ ጋር በመምጣቷ፣ ቡራም ደግሞ ሀይሚዬን prank ነው ማለቱ በጣም ደስ ብሎኛል። እውነት ነው የምላችሁ እና ለማንኛውም መልካም ጊዜ ይሁንላችሁ። ሰላም፣ ፍቅር፣ አንድነቱን ለሁላችን የሚስጠን። ኢትዮጵያ ሀገራችንን ሰላሟን ይመልስልን። ከምንም በላይ ለሰው ልጅም ሆነ ለሁላችንም ሰላም አስፈላጊ ነገር ነው እና ሰላምን ሁሉ ያድለን እላለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን። ተው።